አርዕስተ ዜና። ሳህለወርቅ ዘውዴ ገለጹ። ስደተኞችን ወደ አልባንያ ልትልክ ነው። ሰላም ጤና ይስጥልን ክቡራን ተመልካቾች፣ እንደምን አርፍዳችኋል። 6 ሰዓት ሆኗል። የሰዓቱን ዜናዎች መሐመድ አልቃድር ወደ እናንተ አደርሳለሁ። አብራችሁን ሆኖ። አዲስ የተሾሙ አምባሳደሮች ኢትዮጵያ የሚገባትን ክብር እንድታገኝ መስራት እንደሚጠበቅባቸው ፕሬዚዳንት ሳህለወርቅ ዘውዴ ገለጹ። ፕሬዚዳንቷ ይህንን ያሉት አምባሳደሮቹ ቃለ መሐላ በፈጸሙበት ወቅት ነው። ወንደሰን አፈወርቅ።
አዳዲስ የተሾሙት አምባሳደሮች ከፕሬዝዳንት ሳህለወርቅ ዘውዴ የሹመት ደብዳቤያቸውን ተቀብለዋል። የሹመት ደብዳቤውን ከፕሬዝዳንቱ የተቀበሉት 24 አምባሳደሮች ሲሆኑ ሀገራቸውን በታማኝነት ለማገልገልም ቃለ መሐላ ፈጽመዋል። በዚህ ወቅት ፕሬዝዳንት ሳህለወርቅ ዘውዴ እንዳሉት ኢትዮጵያን በዓለም መድረክ መወከል ክብር ነው።
ይህ ቀን በእውነቱ ትልቅ ቀን ነው። አምባሳደር መሆን፣ አገራችን ኢትዮጵያን በዓለም መድረክ ላይ መወከል ከክብሮች ሁሉ ትልቁ ክብር መስሎ ይታየኛል። ይህንን ላገኛችሁ፣ አምባሳደር ሆናችሁ ለተሾማችሁ እንኳን ደስ አላችሁ ለማለት እፈልጋለሁ።
አምባሳደሮቹ በቀጣይ በሚኖራቸው የስራ ጊዜም ለሀገር ክብር ሊሰሩ እንደሚገባም ነው ፕሬዝዳንት ሳህለወርቅ ያሳሰቡት።
በርቱ ነው ማለት የምፈልገው። አገራችንን ሰንደቅ ዓላማ ከፍ አድርጋችሁ አውለብልቡ። በማንኛውም ጊዜ ሌሎች successful እንዲሆኑ እኛ በዚህ ያለፍነው ትከሻችንን ነው መስጠት የምንችለው። ተረባረቡበት፣ ውጡበት፣ ከፍ በሉ፣ እናንተ shine አርጉ። አገሪቱን በዓለም መድረክ ላይ የሚገባትን በእውነቱ ክብር እንድታገኝ አድርጉ። ከእነሱም ትምህርት እንድናገኝ አድርጉን።
የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ የዲፕሎማሲ እንቅስቃሴ ስራ መሰረቱ የኢትዮጵያን ክብርና ብሔራዊ ጥቅምን ማስጠበቅ ነው ብለዋል።
የዲፕሎማሲ ስራችን መሰረታዊ መልህቅ ወይም foundation የኢትዮጵያን ክብርና ጥቅም ማስጠበቅ ነው። ከፍ ዝቅ የሚል ዓላማ የለውም። የኢትዮጵያን ክብር በማናቸውም ጊዜና ቦታ ማስጠበቅ ነው። የፖለቲካ ወጀብ ዓለም አቀፋዊ ባህሪ ያለው ሁሉ ይህንን ጽናት ሊሰብረው አይገባም። እጅ ጥምዘዛም ሊበግረው ከቶ የሚፈቀድለት አይሆንም። ስለዚህ ብሔራዊ ጥቅም ስንል አገርን በማጽናት በማስቀጠልና ለሕዝቦቻችን ክብርና እድገት መዋደቅ ማለት ነው።
የሹመት ደብዳቤውን ከፕሬዝዳንት ሳህለወርቅ ዘውዴ እጅ የተቀበሉ በተለያዩ ሀገራት የተመደቡ አምባሳደሮች በበኩላቸው እንዳሉት የሀገሪቱን ብሔራዊ ጥቅም ለማስጠበቅና ከሀገራቱ ጋር ያላትን የሁለትዮሽ ግንኙነት ለማጠናከር እንደሚሰሩ ተናግረዋል።
የተመደብኩበት አካባቢና ስራው ከባድ ነው። ጥልቅ የሆኑ የብሔራዊ ጥቅም ጉዳዮች አሉን። የኢኮኖሚ ትብብር ጉዳዮች አሉ። ንግድና ኢንቨስትሜንት እንዲስፋፋ፣ ቱሪዝም እንዲስፋፋ መስራት አለብኝ። አውሮፓ ህብረት በባለብዙ ወገን ትብብር ቀደም ያለ ታሪክ ያለው ነው ከኢትዮጵያ ጋር እንደ ፈረንጆቹ አቆጣጠር ከ1975 ጀምሮ ባለፉት ጥቂት ዓመታት ሀገራችን ገጥሟት በነበረው የጸጥታ ፈተና አንዳንድ የተስተጓጎሉ የትብብር መስኮች አሉ። እነሱን መልሶ ቦታቸው እንዲይዙና የሁለት ወገን ተጠቃሚነታችን እንዲረጋገጥ የመስራት ኃላፊነት አለብኝ።
እንግዲህ አሁን አገራችን ቅድሚያ ትኩረት የምትሰጣቸው አሉ። በተለይ በኢኮኖሚው ዘርፍ ከሞሮኮ ጋር ያለን ግንኙነት ማጠናከር ያስፈልጋል። ወደ ተሻለ ደረጃ የተጀመሩ ስራዎች አሉ። እነሱ ላይ build በማድረግ የማጠናከር ስራ እንሰራለን። አንደኛው የኢንቨስትመንት ይሆናል። ሌላው በቱሪዝም ዘርፍ የምንተባበርባቸው አሉ።
ከጀርመን ጋር ያለን በተለይ በትምህርት ትብብር፣ በሌሎች ደግሞ practical ከቴክኖሎጂ ሽግግር ጋር በተያያዘ ሰፊ ስራዎችን እንሰራለን። በአጠቃላይ ጀርመን በሀገር ደረጃ ተግባራዊ ለማድረግ ካሰብናቸው ግቦች ለመተግበር ትልቅ ድጋፍ የሚያደርግ ሀገር ስለሆነ ያንን ወደ ሀገራችን በማምጣት ስራ እንሰራለን ብለን እንጠብቃለን።
በ bilateral ግንኙነት ኢትዮጵያና ህንድ እጅግ የቆየ ከጥንት ጀምሮ ከንጉሱ አፄ ኃይለ ሥላሴና ከጋንዲ ጀምሮ በጣም የቆየ ግንኙነት ነው ያለን። ከዛም ባለፈ ደግሞ አሁን በቅርቡ በብሪክስ አባልነታችን ኢትዮጵያና ህንድ የሚያደርጉት ትብብር እጅግ ከፍተኛ ነው የሚሆነው። የህንድን ቴክኖሎጂ፣ የህንድን ኢንቨስትመንት፣ የህንድን ነጋዴዎች፣ የህንድን የትምህርት ትብብር ከድሮ ጀምሮ የነበረውን ከፍ ማድረግ ነው የሚሆነው።
ቃለ መሐላ ከፈጸሙ 24 አምባሳደሮች መካከል 10ሩ ባለሙሉ ስልጣን አምባሳደር ናቸው። ሁሉም አዳዲስ አምባሳደሮች ከውጭ ጉዳይ ሚኒስቴርም የተገኙ ናቸው።
የኢትዮጵያና የቻይና ወዳጅነትና ትብብር ኢኮኖሚውን የበለጠ እንደሚያሳድገው የውጭ ጉዳይ ሚኒስቴር ገለጸ። የኢትዮ ቻይና የቢዝነስ ፎረም በአዲስ አበባ ተካሂዷል። ዋለልኝ ታምር።
ቻይና እና ኢትዮጵያ ካላቸው የረጅም ጊዜ ዲፕሎማሲያዊ ግንኙነት ባሻገር በንግድና ኢንቨስትመንት ዘርፍ ያለውን ትብብር ይበልጥ ለማጠናከርም እየመከሩ ነው። በዚህም የኢትዮ ቻይና የቢዝነስ ፎረም በአዲስ አበባ ተካሂዷል። በንግድ ፎረሙ በሁለቱም ሀገሮች ስላሉ የንግድና ኢንቨስትመንት አማራጮች ቀርበዋል። በኢትዮጵያ ውስጥ በቻይናውያን እየተሰሩ ያሉ ከ2000 በላይ ኢንቨስትመንት ፕሮጀክቶች መኖራቸውም ተገልጿል። የሁለቱ ሀገራት የረጅም ጊዜ ግንኙነት ተጠብቆ መዝለቁን የተናገሩት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ምስጋኑ አረጋ በሁለቱም ሀገሮች በንግድና ኢንቨስትመንት ዘርፍ የበለጠ መስራት የሚያስችል እድል አለ ብለዋል።
We believe that this forum embodies our shared vision promoting and deepening economic cooperation between Ethiopia and China, as well as unlocking business opportunities in closer cooperation with Ethio-China friendship and cooperation.
ይህ ፎረም በኢትዮጵያና ቻይና መካከል ያለውን የጋራ ኢኮኖሚያዊ ትብብር ይበልጥ ለማሳደግ እድል የሚፈጥር መሆኑ ይታመናል። በተጨማሪም የሁለቱ ሀገራት የንግድና የእርስ በርስ ግንኙነትን ያጠናክራል። ኢትዮጵያና ቻይና ጠንካራ የሆነ የረጅም ጊዜ ግንኙነት መስርተው ቆይተዋል። ቻይናም የኢትዮጵያ ዋነኛ የንግድ አጋር ስትሆን በአሁኑ ወቅት በሁለቱ ሀገሮች መካከል የሚሰሩ በሺዎች የሚቆጠሩ የኢንቨስትመንት ፕሮጀክቶች በኢትዮጵያ ተግባራዊ እየተደረጉ ነው።
I'm confident that the forum will provide an opportunity to explore business and investment potential between.
ማኑፋክቸሪንግ፣ ጤና፣ ግብርና፣ ኮንስትራክሽንና ሪል ስቴት፣ ቱሪዝም፣ ኃይል አቅርቦት፣ ማዕድን፣ ሎጂስቲክስና ሌሎችም ባለሀብቶች ሊሰሩባቸው የሚችሉ የንግድና ኢንቨስትመንት ዘርፎች መኖራቸውም ተገልጿል። የኢትዮ ቻይና ወዳጅነትና ትብብር ኮሚቴ ሰብሳቢ ቤቲ ሾው ከፍተኛ የሕዝብ ቁጥርና የኢንቨስትመንት እድል ያላቸው ሁለቱ ሀገሮች ተባብረው ሲሰሩ የበለጠ ውጤት ይገኛል ብለዋል። ረጅም ጊዜ ያስቆጠረው የወዳጅነትና የትብብር ግንኙነትም ለሁለቱም ሀገሮች ሕዝቦች ትልቅ አቅም እንዳለው ገልጸዋል።
ኢትዮጵያ በርካታ የሕዝብ ቁጥር ያላት ሀገር ናት። ቡናን የመሰለ ተፈጥሯዊ ሀብቷ፣ የተለያዩ ማዕድናት የሚገኙባት ሀገር መሆኗ እንዲሁም ተከታታይ ፈጣን ኢኮኖሚን እያስመዘገበች ያለች ሀገር በመሆኗ ግንኙነታችን ቀጣይነት እንዲኖረው መሰረት መጣል ችሏል። ትብብራችንም ተጠናክሮ የሚቀጥል ሲሆን በተለይም በግብርናው፣ በማዕድን፣ በኃይልና በሌሎች ኢንዱስትሪዎች ሰፊ ስራን መስራት ይቻላል።
የንግድና ቀጠናዊ ትስስር ሚኒስትር ዴኤታ ያስሚን ወሃብረቢም የቻይናና የኢትዮጵያ የንግድ ትስስር ከጊዜ ወደ ጊዜ እየጨመረ መሆኑን ገልጸው ባለፉት 5 ዓመታት እንኳ በአማካኝ በየዓመቱ ከ4 ቢሊዮን ዶላር በላይ የንግድ ልውውጥ ተደርጓል ብለዋል። በውይይቱ ከቻይና የመጡ ከ60 በላይ አባላት ያሉት የልዑካን ቡድን የተሳተፈ ሲሆን በቀጣይም በተለያዩ ፕሮጀክቶች ጉብኝት ይደረጋል።
ያልተገባ የንግድ ስርዓት በመከተል ህብረተሰቡ ላይ ጫና የፈጠሩ ነጋዴዎች ላይ እርምጃ መውሰዱን የአማራ ክልል ንግድና ገበያ ልማት ቢሮ አስታወቀ። እንደ ሪፖርተራችን ራሄል ፍሬው ዘገባ የቢሮው ምክትል ኃላፊ ብዙ አለም ግዛቸው በክልሉ የተለያዩ አካባቢዎች ያልተገባ ጥቅም ለማግኘት ዋጋ በጨመሩት ላይ ቢሮው እርምጃ ወስደዋል ብሏል።
አሁን በነጋዴዎች ያለው ምርት ከዚህ በፊት ያመጣው ምርት ነው። በዚህ ምርት ላይ ግን ያልተገባ የዋጋ ጭማሬ ፍላጎቶች አሉ። ሌላኛው ከመሸጥ ይልቅ ምርቱን ይዞ የመቆየት ፍላጎቶች አሉ። በተለይ በተለይ ደግሞ በኢንዱስትሪ ምርት ውጤቶች ላይ በስፋት የታየ ነው እንደ ክልላችን ማለት ነው። በመሆኑም እንግዲህ የክልሉ ንግድና ገበያ ልማት ቢሮ ከሚመለከታቸው አካል ሀገራት ጋር በመቀናጀት ችግሩን ለመፍታት ስራዎችን እየሰራ ነው የሚገኘው። ድርጊቱ ትክክል አለመሆኑን የማስተማር ስራ እየተሰራ ነው ያለው። እናስተምራለን። በማይሻሻሉት ላይ ደግሞ እዛው ላይ ህጋዊና አስተዳደራዊ እርምጃ እየተወሰደ ያለበት ሁኔታ ነው ያለ። እስከ ትናንትና ድረስ በሶስት ከተሞች ወደ 30 የሚደርሱ የንግድ ድርጅቶች አሽገናል።
የማክሮ ኢኮኖሚ ማሻሻያውን ተከትሎ በገበያው ውስጥ ያልተገባ የዋጋ ጭማሪ በሚያደርጉ ህገወጥ ነጋዴዎች ላይ መንግስት አስፈላጊውን እርምጃ እንደሚወስድ አስታወቀ። በዚህ መሰረትም ምርት በሚደብቁና አላግባብ የዋጋ ጭማሪ በሚያደርጉ ህገወጥ ነጋዴዎች ላይ የአዲስ አበባ ንግድ ቢሮ እርምጃ እየወሰደም ይገኛል። ሪፖርተራችን ወይንሸት ደጀኔ በመርካቶ ተገኝታ ባደረገችው ቅኝት የገበያውን ሁኔታ ተመልክታለች። እሱን እንከታተል።
የማክሮ ኢኮኖሚ ማሻሻያ ትግበራ ይፋ ከተደረገ በኋላ የተለያዩ ንግድ ድርጅቶች በምርቶች ላይ የዋጋ ጭማሪ እያደረጉ እንደሆነ ተስተውሏል። አሁን የሚገኘው እንግዲህ በአዲስ አበባ በትልቁ የንግድ ማዕከል በሆነው በመርካቶ ነው። በዚህ ማዕከል እንግዲህ በተለይም ደግሞ አሁን ላይ የዘይት ምርቶችን መደበቅና በዱቄትና በዘይት ላይ የዋጋ ጭማሪ ነጋዴዎች እያደረጉ እንደሆነ ጥቆማዎች እየደረሱ ነው። የምርቶቹ ዋጋ ምን ይመስላል የሚለውን እንዲሁም ደግሞ ጭማሪ ባደረጉት ነጋዴዎች ላይ የአዲስ አበባ ከተማ አስተዳደር ምን አይነት እርምጃዎችን ወስዷል የሚለውን ወደ እናንተ የምናደርስ ይሆናል። ዘይት አለ እንዴ አባ? 5 ሊትር ስንት ነው? 1100 ጨምሮ ነው ወይስ ዋጋው? ስንት ብር ጨመረ? መቶ ምናምን ብር። Okay፣ ከማምጫው ነው የጨመረው። ስንት ነው 1 ሊትር? እሱ ራሱ ጨምሯል። ስንት ብር ነው የጨመረው ከበፊቱ? እንዴት ነህ? ዘይት ስንት ነው? 5 ሊትር 1200። ስንት ብር ነው የጨመረው? 100 ብር። እሺ በ1 ሊትር ውስጥ የለም። ሰላም ነሽ? እንዴት ነሽ? ዘይት ስንት ነው? 5 ሊትር በኦርካይድ 1150። ስንት? 1170 ጨምሯል አይደለ? ስንት የጨመረው? 100 ብር። ምንድን ነው የሚሉት? እሺ። በመርካቶ የግብይት ማዕከል መደበኛና የተረጋጋ የግብይት ሂደትን ተመልክተናል። በምርቶች ላይ የዋጋ ጭማሪ የሚያደርጉ አንዳንድ ነጋዴዎች ቢኖሩም በተቃራኒው ደግሞ በነበረበት ዋጋ የሚሸጡ ነጋዴዎችን አግኝተናል። በሸማቹ ላይ የዋጋ ጭማሪ ማድረግ ተገቢ አይደለምም ይላሉ።
እኛ ያው ዘይት የምንሸጠው ከ1000 እስከ 1050 ብር ያለው የተሸጠ ነው። መጀመሪያም ያው እስከ 980 ብር፣ 970 ብር፣ 1000 ብር የየቀኑ ዋጋ ይለያይ ነበር። ብዛት ሲገባ ይቀንሳል። መጀመሪያ ባለበት ዋጋ ዶላር ጨምሯል ተብሏል የሚባለው ጋር አንድም ንግዶችም ገቢዎችም የየቀኑ ተቆጣጥሮ ነው የተቆጣጠሩ ያሉት ከነጋዴውም ጋር ከኛ ጋር ተባብሮ። እኛም አንዱ ይሄን የተሰጠን ኃላፊነትና ለምሳሌ ዛሬ አግኝተናል ብለን የሆነ ዶላር ጨምሯል ብለን የምንጨምረው እርምጃም ስለሚወሰድብን ለሕሊናችንም ካለው አገሪቷን ከማረጋጋትም አንጻር እኛም የማረጋጋት ስራ የሰራን ነው። የተሰጠንን ኃላፊነትና በተሰጠን ዋጋ አሁን የጥቅም ስራ ሳይሆን ህብረተሰቡ ጋር የሚደርስበትን በዚህ ውዥንብር አለግባብ የሚጠቀሙ ሰዎችም እርምጃም የተወሰደባቸው ስለሆነ ከተለያየ ቦታ እኛ እንኳን መርካቶ ባለው ነገር በጣም ጥሩ ነው። ምክንያቱም አንድ እቃ ሳይገባ እቃ ሊጨምር ይችላል። ግን ግንዛቤ ስለተሰጠን የማረጋጋት ስራ ምንም አይነት ጭማሪ ደግሞ በጣም ይወርዳል ነው የሚባለው። ምክንያቱም አሁን ከማይክሮ ኢኮኖሚ ከሚባለው ነገር ምንድነው በቃ የዶላርም ችግር ስለማይኖር የዶላርም ችግር ስለተቀረፈ ያው ነገ ለማየት ያብቃሽና ከ5 ቀን ከሳምንት በኋላ በጣም ወርዶ ነው የሚታየው ዘይቱ ማለት ነው።
የአዲስ አበባ ከተማ አስተዳደር እንግዲህ በምርቶች ላይ የዋጋ ጭማሪ አድርገዋል። እንዲሁም ደግሞ የማክሮ ኢኮኖሚ ማሻሻያ ትግበራ ይፋ ከተደረገ በኋላ የተለያዩ ምርቶችና ሸቀጦችን ደብቀዋል ላላቸው የንግድ ድርጅቶች ላይ እርምጃ ወስዷል።
ታሪክ የትላንት የሰው ልጅ እንቅስቃሴ ነው። ተመዘገበም አልተመዘገበም ሰው ታሪክ ይሰራል።
ዳንኤል ክብረት 34 ጻፈ። ይህንን ግን ተጠበበበት።
ማንም ከአምባው ወርዶ እስቲ ተነጋግረን አንዱን አምባ እንሰይመው አይልም። ብንነጋገር ብዙ ነገሮቻችን በጣም ቀላል ናቸው።
ለኢትዮጵያውያን እጅግ አሳሳቢው በሽታ ትርክት የወለደው መሆኑን ለማመላከት ብቸኛው መንገድ ይህንን መጽሐፍ በጥንቃቄ ማንበብ ነው።
ዜናዎቻችን ቀጥለዋል። የኢትዮጵያ ኤሌክትሪክ አገልግሎት በጎፋ ዞን ገዜ ጎፋ ወረዳ ለተጎዱ ወገኖች የ5 ሚሊዮን ብር ድጋፍ አደረገ። ድጋፉን የተቋሙ ዋና ስራ አስፈጻሚ ሽፈራው ተሊላና የስራ ባልደረቦቻቸው ሳውላ በመገኘት አስረክበዋል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ ሽፈራው ተሊላ ተቋሙ የኤሌክትሪክ ተደራሽነትን ለማስፋት እየሰራ ካለው ሰፊ ስራ በተጓዳኝ መሰል ተፈጥሯዊ አደጋዎች ሲደርሱ ግዴታውንም ይወጣል ነው ያሉት። በቀጣይም ተቋሙ በአስፈላጊ ጊዜ የሚጠበቅበትን ለመወጣት ዝግጁ መሆኑን አቶ ሽፈራው አንስተዋል። ድጋፉን የተረከቡት በደቡብ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የውሃ ማዕድንና ኤነርጂ ቢሮ ኃላፊ ኢንጂነር አክሊሉ አዳኜ ለተደረገው ድጋፍ ምስጋናን አቅርበዋል። በተመሳሳይም የሴቶችና ማህበራዊ ጉዳይ ሚኒስቴር በጎፋ ዞን ገዜ ወረዳ በመሬት ናዳ ለተጎዱ ወገኖች በአይነት 2.7 ሚሊዮን እንዲሁም በጥሬ የ2 ሚሊዮን ብር በአጠቃላይ የ4.7 ሚሊዮን ብር ድጋፍ አድርጓል። ድጋፉን የሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬና የስራ ባልደረቦቻቸው በሳውላ ተገኝተው አስረክበዋል። ማርሽ ቀያሪ በሚል ልዩ መጠሪያው የሚታወቀው ስመጥሩ አትሌት ሻምበል ምሩጽ ይፍጠር በበርካታ ድሎቹ ይታወሳል። ባለንበት ሳምንት በ1972 በሞስኮ ኦሎምፒክ ያገኘው የ5000 እና የ10,000 ሜትር ሩጫ ድልም ተጠቃሽ ነው። ሳራ ሳህለ ስላሴ የአትሌቱ ያስመዘገባቸውን ስኬቶች በተከታይ ዘገባዋ ታስቃኘናለች።
ሮም በባዶ እግሩ፣ ቶኪዮ በጫማ፣ ድል ነሺው አበበ በሁለቱም ከተማ።
የኢትዮጵያ ስም በዓለም ደረጃ እንዲታወቅ የኢትዮጵያ አትሌቲክስ የተጫወተው ሚና ከፍ ያለ መሆኑ፣ አትሌቲክስ ኢትዮጵያ ውስጥ ያስመዘገባቸው ድሎች ውስጥም በ10,000 ሜትር ሩጫ በሞስኮ ኦሎምፒክ የተመዘገበው ተጠቃሽ ነው። የሻምበል አበበ ቢቂላ ድሎች ወደ አትሌቲክሱ ለመግባት እንዳነሳሳው የሚገልጸው ምሩጽ ለመጀመሪያ ጊዜ ንብ በተባለ የኢትዮጵያ አየር ኃይል ስፖርት ክለብ መታቀፉንም መናገሩ ይታወሳል። የሞስኮ ኦሎምፒክም በኦሎምፒክ የመሳተፍ ህልሙን እውን ያደረገበት ነበር። ሶቪየት ህብረት ያስተናገደችው የ1972ቱ የሞስኮ ኦሎምፒክ ላይም ኢትዮጵያን በ5000ና በ10,000 ሜትር ውድድሮች ላይ ወክሎ ሮጧል። በመድረኩ ኢትዮጵያ በምሩጽ ይፍጠር፣ በቶሎሳ ቆቱና በመሐመድ ከድር በተወከለችበት በዚህ ውድድር ላይ 10,000 ሜትሩ ሊጠናቀቅ 300 ሜትር ሲቀር ምሩጽ ተፈትልኮ ወጥቶ በረጅም ርቀት ተወዳዳሪዎቹን አሸንፎ በመግባቱ ይህ ማርሽ ቀያሪ የሚል ስያሜ እንደተሰጠውም ይገለጻል። በዛው መድረክ በ5 ቀን ልዩነት የ5000 ሜትር ሩጫ ውድድር ላይ ተሳትፎም ዳግም ውድድሩ ሊጠናቀቅ 200 ሜትር ሲቀረው ማርሹን ቀይሮ በመፈትለክ ሌላ የወርቅ ሜዳሊያን በማሸነፍ ድርብ የኦሎምፒክ ድል አስመዝግቧል። ኢትዮጵያም የሁለት ወርቅ ሜዳሊያዎች ባለቤት እንድትሆን አስችሏታል። ባለንበት ሳምንት 1972 ዓ.ም ለኢትዮጵያ የወርቅ ሜዳሊያን ያስመዘገበበት ይህ ድርብ ድልም 44 ዓመታትን አስቆጥሯል።
በመጨረሻም የውጭ ዜና። ጣሊያን በግዛቷ የሚገኙ ስደተኞችን ወደ አልባንያ ልትልክ ነው። የጣሊያን መንግስት 36 ሺህ የሚሆኑ በህገወጥ መንገድ ወደ ሀገሪቱ የገቡ ስደተኞችን በአንድ ዓመት ውስጥ ወደ አልባንያ እልካለሁ ብላለች። ጣሊያን በአልባንያ ለሚገኙ ሁለት የስደተኞች ካምፕ 730 ሚሊዮን የአሜሪካን ዶላር የሚያስወጣ ሲሆን የሀገሪቱ ጠቅላይ ሚኒስትር ጆርጂያ ሜሎኒ ሌሎች የአውሮፓ ሀገራትም ጣሊያን በህገወጥ ስደተኞች የተነሳ የገጠማትን ጫና እንዲጋሩ ጥሪ አቅርበዋል።